አላሁ ዐዘ ወጀል የሰዎችን ልጆች ሲፈጥር እያንዳንዱን የአኗኗር ዘዴውንም ሆነ ሪዝቁን መድቦ ነው የፈጠረው። ነሕኑ ቀሰምና በይነሁም መዒሸተሁም ፊ ልሐያት ዱንያ ወረፈዕና ባዕضሁም ፈውቀ ባዕድን ደረጃትን ሊየተኺዘ ባዕضሁም ባዕضን ሱኽርየን ይላል አላሁ ዐዘ ወጀል። አላህ በሰዎች መካከል ሲሳያቸውን እኛ ነን የከፈልነው ይላል። ሀብታም የሆነው በራሱ አቅም ሀብታም አልሆነም። ድሃ የሆነው በራሱ ፍላጎት ድሃ አልሆነም። ላኪን አላህ ዐዘ ወጀል ሁወ አለዚ ቀሰመ በይነ አልኸላኢቂ አርዛቀሁ አላህ። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ተዓሙላቸው ሀብታሞች ጋር እንዴት ነበር የሚል ርዕስ ነው ዛሬ የምንመለከተው ማለት ነው። አልአግኒያ ወቱጃር ጠበቀቱ ሙሂመቱን ይላሉ። አሳሳቢ አስፈላጊ የሆነ ክፍል ነው፣ የሆነ እርከን ነው እነዚህ አግኒያዎች ማለት ነው። ከዳዕዋው አንጻርን ስንመለከት ደግሞ ተግባራዊ የሆነና አስፈላጊ የሆነ ሚና ያላቸው ክፍሎች ናቸው ከሰዎች ማለት ነው። ዳዕዋ ያለሱ አይንቀሳቀስም። በል ዳዕዋ ብቻ ሳይሆን ህይወት በሙሉ ያለ ገንዘብ ያለ እንትን አይንቀሳቀስም። ስለዚህም አላሁ ዐዘ ወጀል ድሆችን ለሀብታም አስፈላጊ እንደሆኑ ሀብታሞች ደግሞ ለድሆች አስፈላጊ እንዲሆኑ አድርጎ ነው ከውንን የከወነው ማለት ነው። ይሄንን ፍጥረታቱን አንዱ ለአንዱ አስፈላጊ ሊየተኺዘ ባዕዱሁም ባዕደን ሱኽርየን ይላል። አንዱ አንዱን ተገለጋግሎ እንዲኖር ማለት ነው። ሁሉም እኩል ሀብታም ቢሆን ሁሉም እኩል ድሃ ቢኖር የዚች የከውን የዚች የዱንያይቱ ኒዛም ተጠብቆ አይሄድም ነበር። ከዚህ አንጻር ምን ይላሉ? ፈልማሉ ሁወ ሸረያኑል ሐያት ይላሉ። አው ሽርያኑል ሐያቲ የደም ስር ነው፣ የደም ቧንቧ ነው። ያለ እሱ ህይወት ልትቀጥል አትችልም። ፈሊዛሊከ አላሁ ዐዘ ወጀል ህጉን ሲያስቀምጥ ወላ ትእቱ ሱፈሃአ አምዋለኩም አለቲ ጀዐለ አላሁ ለኩም ቅያመን ይላል። ሱፈሃኦችን፣ ቂሎችን፣ የገንዘብን ዋጋ የማያውቁና በአግባቡ የማያውሉ የሆኑ ሰዎችን ገንዘባችሁን አትስጡ። ምክንያቱም ቂዋም አልሐያት የሆነውን የእናንተ የህይወት መኖር ቂዋም አልሐያትን ሲፈስሩት አይ ኢነሁ ላ የሕሱሉ ቅያሙኩም ወመዓሹኩም ኢላ ቢሂ፣ መቆማችሁ በዱንያ ላይ መኖራችሁ በሱ እንጂ ያልሆነ የሆነውን ገንዘባችሁን ያኒ ዋጋውን የማያውቁ ምን ያክል እንደሚያለፋ
ምን ተለፍቶ እንደመጣ
የማያውቁና ግንዛቤ ውስጥ ሊያስገቡ የማይችሉ ለሆኑ ሰዎች ኃላፊነት ሰጥታችሁ እንትን አትበሉ ይላሉ።
እንደው ምሳሌ ሲሰጡ እንደ ልጆች
ምሳሌ ሲሰጡ ዑለማዎች ብዙ ነገሮችን ተናግረዋል። እንግዲህ ዑለማዎች ያሉትን ነው የምንለው እኛ። ሱፋሃዎች ብሎ ማለት ልጆች አቅመ አዳም ያልደረሱ ማመዛዘን ያልቻሉ ልጆች ናቸው ብሎ የፈሰሩ አሉ። ከየት እንደመጣ አያውቁም። በቃ ገንዘብ መሆኑን አባቱ ሀብታም መሆኑን ብቻ ነው የሚያውቀው። ወይም ደግሞ ሴቶች ናቸውም ብለው ፈስረዋል። ደግሞ ሴቶችም አብዛኛውን ጊዜ ኢላ መን ረሒመላህ ያኒ ያልቃል አይመስላቸውም። ስለዚህ ምን ይላሉ መሰላቸው የድሮ ሽማግሌዎች፣ ገንዘብህን ያለህን በሙሉ አታሳያት፣ ያልቃል አይመስላትም። አለመኖርህንም አታሳያት፣ ይህ ሰው ዞሮ ያገኛል አይመስላትም። ፈሀዛ ተክዊኑ ላሂ ዐዘ ወጀል። ፈሊዛሊክ ወላ ትእቱ ሱፈሃ ፈሰሩሁ ቢኒሳ ወላ ትእቱ ሱፈሃ ከዛሊከ ፈሰሩሁ ቢልአጥፋል። እና አላ ኩሊ ሓል ዋናው ነገር ከዚህ አስተምህሮ የምንወስደው ገንዘብ ሽርያኑል ሐያት መሆኑን የህይወት የደም ስር መሆኑን እንወስዳለን። እና ለዚህም ሲል ሸሪዓ አልኢስላሚያ በየትኛውም ዘርፍ በየትኛውም የዳዕዋ እንቅስቃሴ ገንዘብ ትኩረት የቸረውና ገንዘብ አስፈላጊ መሆኑን ትኩረት አድርጎ የሄደ ህግ አለው። እና እንዴት መከሰብ እንዳለበት፣ ከተከሰበ በኋላ እንዴት መቀመጥ እንዳለበት፣ እንደገናም ደግሞ ከተቀመጠ በኋላ እንዴት መዋል እንዳለበት የእያንዳንዱን የገንዘብን እንቅስቃሴ ህግ ያስቀምጦለታል። አመጣጡንም አወጣጡንም፣ ባለገንዘቦቹም እንዴት መኖር እንዳለባቸው ገንዘብ ከሌለው ሰው ጋር፣ ገንዘብ የሌላቸውም ሰዎች ደግሞ ከገንዘብ ካለው ጋር እንዴት መኖር እንዳለባቸው ሙሉ ህግ ያለው ሃይማኖት ነው።